ሰላም ሰላም፣ እንደምን ቆያችሁ የኢትዮ ቮይስ ዩቲዩብ ቻናል ቤተሰቦች። ኢትዮ ቮይስ ዛሬም እንደተለመደው ወደ እናንተ የተለያዩ መረጃዎችን ይዞ መጥቷል። ይህንን ቻናል subscribe፣ share እንዲሁም ደግሞ የደወል ምልክቱን በመጫን ቤተሰብ እንዲሆኑ እንላለን።
ጎንደር እምነት፣ መንግስትና ህብረ ብሔራዊ ተሸምነው የሰሯት ከተማ ናት ሲሉ ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ በማህበራዊ ትስስር ገጻቸው ጎንደር ሶስት ነገሮች ተሸምነው የሰሯት እነሱም እምነት፣ መንግስትና ህብረ ብሔራዊነት መሆናቸውን አስገንዝበዋል። ምክትል ጠቅላይ ሚኒስትሩ ነገስታቱ ስርዓተ መንግስትና አብያተ መንግስት ማቆማቸውንና የእምነት መሪዎች አብያተ ክርስቲያናትና መስጊዶችን መትከላቸውን አስታውሰዋል። እነዚህን ሁለቱን ፍለጋ ከመላው ኢትዮጵያና ከውጭ የመጡ ሰዎች ደግሞ ጎንደርን ህብረ ብሔራዊት ከተማ አድርገዋታል ያሉት ምክትል ጠቅላይ ሚኒስትሩ የጎንደር ጥምቀት በዓል ጎንደር የመንግስት የቤተ እምነትና የህብረ ብሔራዊነት ማዕከል በመሆኗ ከቆየቻቸው እሴቶች አንዱ መሆኑን አመልክተዋል። ከጣት ጣት ይበልጣል እንዲሉ አንዳንድ ነገር በአንዳንድ ቦታ እንደሚደምቁና የዘንድሮን የጥምቀት በዓል በጎንደር የሚያከብር ሰው ለጎንደር ትንሣኤ ምስክር መሆኑን አስገንዝበዋል። ጥንታዊ የፋሲል ግንብ ነባር ይዞታውን ይዞ ታድሷል ብለዋል። ጥንት ወደ ነበረው ግርማ ሞገስ ተመልሷል ነው ያሉት ምክትል ጠቅላይ ሚኒስትሩ ከተማው እንደ ሙሽራ እያበበ መሆኑንና በእምነቱ እነ አጼ ፋሲል እና አጼ ቴዎድሮስ ቢመጡ በአድናቆት ከተማቸውን መልሰው መጎብኘታቸው አይቀሬ መሆኑንም ጠቁመዋል። የጎንደር ማንሰራራት የኢትዮጵያ ማንሰራራት አንዱ ማሳያ ነው ብለዋል አቶ ተመስገን። የአዲስ አበባ ፖሊስ ከጥር 10 እስከ ጥር 12 ቀን 2017 ዓ.ም ድረስ ለተሽከርካሪዎች ዝግ የሚሆኑ መንገዶችን አስታወቀ። የአዲስ አበባ ፖሊስ መግለጫው ከጥር 10 እስከ ጥር 12 2017 ዓ.ም ድረስ ጃን ሜዳ እና አቃቂ ቃሊቲ ታቦት ማደሪያ በሚከበረው የከተራና የጥምቀት በዓል ምክንያት የትራፊክ መጨናነቅ እንዳይፈጠር የተወሰኑ መንገዶች ለተሽከርካሪ ዝግ ስለሚሆኑ አሽከርካሪዎች አማራጭ መንገዶች እንዲጠቀሙ አስታውቋል። በዓሉ በሚከበራቸው ቦታዎች ሁሉ ነባራዊ ሁኔታ ጋር የተጣጣመ የስምሪት አቅጣጫን የመከተል ጸጥታ የማስከበር ተግባሩ የሚከናወን ሲሆን ከነዚህም ጋር ተያይዞ ከጥር 10 2017 ዓ.ም ጀምሮ በ11ዱም ክፍለ ከተሞች ጥምቀት ባህሪ ባለባቸው ቦታዎች ሁሉ በ500 ሜትር ክልል ውስጥ በሚሄዱባቸው መንገዶች ለአጭር ጊዜ ይሁን ለረጅም ጊዜ ተሽከርካሪ አቁሞ መሄድ የተከለከለ መሆኑን ፖሊስ አስታውቋል። እንዲሁም ከጥር 10 እስከ ጥር 12 2017 ዓ.ም ድረስ በጃን ሜዳ እና አቃቂ ቃሊቲ ታቦት ማደሪያ በሚከበረው የከተራና የጥምቀት በዓል ምክንያት በአካባቢው የትራፊክ መጨናነቅ እንዳይፈጠር ከ4 ኪሎ አደባባይ ሚኒሊክ ሆስፒታል፣ ከሚኒሊክ ሆስፒታል መከላከያ ሶስተኛ ሻለቃ አደባባይ፣ ከሶስተኛ ሻለቃ አደባባይ 6 ኪሎ አደባባይ እንዲሁም አቃቂ ቃሊቲ አካባቢ ከዋሊያ ቢራ ጥሩነሽ ቤጂንግ ሆስፒታል፣ ከአቃቂ ዋናው መንገድ ጥሩነሽ ቤጂንግ ሆስፒታል ከ08 አቃቂ ድልድይ ድረስ ከጥር 10 ቀን 2017 ዓ.ም ከጠዋቱ 4 ሰዓት ጀምሮ መንገዱ ለተሽከርካሪ ዝግ ስለሚሆን አሽከርካሪዎች አማራጭ መንገዶችን መጠቀም እንደሚገባቸው የአዲስ አበባ ፖሊስ መልእክቱን አስተላልፏል። የጥምቀት በዓል ሃይማኖታዊ እሴቱን እና የቱሪስት መስህብነቱን በጠበቀ መልኩ እንዲከበር ተባብረን በጋራ እንሰራለን ሲሉ ከንቲባ አዳነች አቤቤ አስታወቁ። የጥምቀት በዓል ሃይማኖታዊ እሴቱን እና የቱሪስት መስህብነቱን በጠበቀ መልኩ እንዲከበር ተባብረን በጋራ እንሰራለን ሲሉ ከንቲባ አዳነች አቤቤ ጥሪያቸውን አቅርበዋል። ከንቲባ አዳነች በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ማምሻውን የጥምቀት በዓልን በተመለከተ ከኢትዮጵያ ኦርቶዶክስ ተዋሕዶ አባቶች ጋር መወያየታቸውን ገልጸዋል። የጥምቀት በዓል የተለመደውን ሃይማኖታዊ እሴቱን ጠብቆ በደመቀ ሁኔታ እንዲከበር ለማድረግ ከሃይማኖቱ አባቶች ጋር ተወያይተናል ያሉት ከንቲባ አዳነች ሁላችንም በዓሉን ሃይማኖታዊ እሴቱን እና የቱሪስት መስህብነቱን በጠበቀ መልኩ እንዲከበር ተባብረን በጋራ እንሰራለን ሲሉ ጥሪያቸውን አቅርበዋል። በኢራን ምክር ቤት አፈ ጉባኤ አህመድ ጋሊባፍ የተመራው ልዑካን ቡድን የአድዋ ድል መታሰቢያን ጎበኙ። በኢራን ምክር ቤት አፈ ጉባኤ ማህሙድ ጋሊባፍ የተመራው የልዑካን ቡድን በከሰዓት ውሎው የአድዋን ድል መታሰቢያ መጎብኘቱ ተነግሯል። የልዑካን ቡድኑ አባላት ኢትዮጵያ በልማት ጎዳና ላይ መሆኗን መረዳታቸውን እና በጉብኝቱም መደሰታቸውን ገልጸዋል። የኢትዮጵያ ጥንታዊና ታሪካዊ ሀገር ናት ያሉት የልዑካን ቡድኑ አድዋ ድል መታሰቢያ ካደረጉት ጉብኝት የኢትዮጵያውያንን አንድነት፣ አይበገርነትና ጀግንነት መረዳታቸውን አብራርተዋል። በተመሳሳይም በጉብኝቱ የኢትዮጵያን ታሪክ በመረዳታቸው እና ታሪካዊ ቁሶችን በማየታቸው መደሰታቸው ነው የልዑካን ቡድኑ አባላት የተናገሩት። ለህዳሴ ግድብ ይህን ያህል ያስፈልጋል በሚል ከመንግስት የተገለጸ የገንዘብ መጠን የለም ሲሉ ዶክተር ለገሰ ቱሉ ተናግረዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ በወቅታዊ ሀገራዊ ጉዳይ ላይ መግለጫ ሰጥተዋል። በመግለጫቸው መንግስት ለህዳሴ ግድብ ይህን ያህል ያስፈልጋል በሚል ከመንግስት የተሰጠ የገንዘብ መጠን የለም ብለዋል። በተለያየ ምክንያት ለህዳሴ ግድብ ብቻ ሳይሆን ለተለያዩ ሜጋ ፕሮጀክቶች የሚያስፈልጉ ገንዘቦች አሉ፣ ግን በተለያዩ ስራዎች እንደሚወራው ይህንን ያክል አይደለም ብለዋል። የማክሮ ኢኮኖሚ ማሻሻያውን ተከትሎ የወጪ ልዩነት ሊኖር ይችላል። ለዚህም መንግስት የሚያስፈልገውን ወጪውን ያውቀዋል ሲል ተደምጠዋል። ሙሉ ግንባታው ሊጠናቀቅ 2.4% ብቻ የቀረው ታላቁ የኢትዮጵያ ህዳሴ ግድብ ቀሪ ስራዎችን ለማጠናቀቅ 80 ሚሊዮን ብር ያስፈልገዋል መባሉን መዘገቡ ይታወቃል።
ቻናላችንን subscribe፣ like፣ share እያደረጋችሁ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃው እንዲደርሱ ያድርጉ። ለላቀ መረጃ ሁሌም እንጥራለን። ኢትዮ ቮይስ የእናንተ ቀዳሚ ምርጫ።